ኮይኖንያ ማለት ህብረት ለአንድነት።
አንደኛ ቆሮንቶስ ምዕራፍ 12 ረዘም ያለ ምንባብ ነው። እሱን አንብበን እግዚአብሔርን ቃል እንካፈላለን። ስለ መንፈሳዊ ነገርም ወንድሞች ሆይ ታውቁ ዘንድ እወዳለሁ። አሕዛብ ሳላችሁ በማናቸውም ጊዜ እንደምትመሩ ድምፅ ወደሌላቸው ወደ ጣዖታት እንደተወሰዳችሁ ታውቃላችሁ። ስለዚህ ማንም በእግዚአብሔር መንፈስ ሲናገር ኢየሱስ የተረገመ ነው የሚል እንደሌለ፣ በመንፈስ ቅዱስም ካልሆነ በቀር ኢየሱስ ጌታ ነው ሊል አንድ እንኳ እንዳይችል አስታውቃችኋለሁ። የጸጋም ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎትም ልዩ ልዩ ነው፣ ጌታም አንድ ነው። አሰራርም ልዩ ልዩ ነው፣ ሁሉን በሁሉ የሚያደርግ እግዚአብሔር ግን አንድ ነው። ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል። ለአንዱ ጥበብን መናገር በመንፈስ ይሰጠዋልና፣ ለአንዱም በዚያው መንፈስ እውቀትን መናገር ይሰጠዋል። ለአንዱም በዚያው መንፈስ እምነት፣ ለአንዱም በአንዱ መንፈስ የመፈወስ ስጦታ፣ ለአንዱም ታምራትን ማድረግ፣ ለአንዱም ትንቢትን መናገር፣ ለአንዱም መናፍስትን መለየት፣ ለአንዱም በልዩ አይነት ልሳን መናገር፣ ለአንዱም በልሳኖች የተነገረውን መተርጎም ይሰጠዋል። ይህን ሁሉ ግን ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል። አካልም አንድ እንደሆነ ብዙ ብልቶችም እንዳሉበት፣ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው። አይሁድ ብንሆን፣ የግሪክ ሰዎችም ብንሆን፣ ባሪያዎችም ብንሆን፣ ጨዋዎችም ብንሆን፣ እኛ ሁላችንም በአንድ መንፈስ አንድ አካል እንድንሆን ተጠምቀናልና ሁላችንም አንዱን መንፈስ ጠጥተናል። አካል ብዙ ብልቶች እንጂ አንድ ብልት አይደለምና፣ እግር እኔ እጅ አይደለሁምና የአካል ክፍል አይደለሁም ብትል ይህን በማለቷ የአካል ክፍል መሆኗ ይቀራልን? ጆሮም እኔ ዓይን አይደለሁምና የአካል ክፍል አይደለሁም ብል ይህን በማለቱ የአካል ክፍል መሆኑ ይቀራልን? አካል ሁሉ ዓይን ቢሆን መስማት ወዴት በተገኘ? ሁሉም መስማት ቢሆን ማሽተት ወዴት በተገኘ? አሁን ግን እግዚአብሔር እንደወደደ ብልቶችን እያንዳንዳቸው በአካል አድርጓል። ሁሉም አንድ ብልት ቢሆንስ አካል ወዴት በሆነ? ዳሩ ግን አሁን ብልቶች ብዙዎች ናቸው፣ አካል ግን አንድ ነው። ዓይን እጅን አታስፈልገኝም ልትለው አትችልም፣ ወይም ራስ ደግሞ እግሮችን አታስፈልጉኝም ልላቸው አይችልም። ነገር ግን ደካሞች የሚመስሉ የአካል ብልቶች ይልቁን የሚያስፈልጉ ናቸው። በአካልም ብልቶች ያልከበሩ ሆነው የሚመስሉን በሚበዛ ክብር እናለብሳቸዋለን፣ በምናፍርባቸውም ብልቶቻችን ክብር ይጨመርላቸዋል። ክብር ያላቸው ብልቶቻችን ግን ይህ አያስፈልጋቸውም። ነገር ግን ብልቶች እርስ በርሳቸው በትክክል ይተሳሰቡ ዘንድ እንጂ በአካል መለያየት እንዳይሆን ለጎደለው ብልት የሚበልጥ ክብር እየሰጠ እግዚአብሔር አካልን አገጣጠመው። አንድም ብልት ቢሰቃይ ብልት ሁሉ ከእርሱ ጋር ይሰቃያል። አንድ ብልትም ቢከብር ብልቶች ሁሉ ከእርሱ ጋር ደስ ይላቸዋል። ክብር ለኢየሱስ ይሁን። የቆሮንቶስ ቤተክርስቲያን ምናልባትም በተደጋጋሚ ይሄንን ነገር ወይ አስበንም ሰምተንም ተሰብከንም ሊሆን ይችላል። በጸጋ ስጦታዎች ጥም ያለች፣ አንድም የጸጋ ስጦታ ያልጎደለባት ቤተክርስቲያን እንደሆነች ጳውሎስ ምዕራፍ 1 ላይ ጠቅሶ ነው የሚጀምረው። የጌታችንን የኢየሱስ ክርስቶስ ዳግም ምጽአት ስትጠባበቁ አንድም ስንኳ የጸጋ ስጦታ አልጎደለባችሁም ብሎ ይነግራቸዋል። ስለዚህ ይሄን ነገር አገልግያለሁ ከዚህ በፊት መሰለኝ፣ ቆሮንቶሳዊነት በቤተክርስቲያን በሚል ርዕስ እዚህ መድረክ ላይ። እና ጳውሎስ የቆሮንቶስን መልእክት በሚጽፍበት ጊዜ ወሬ ሰምቷል። ምክንያቱም ዝም ብሎ አይደለም የጻፈው። በቤተ ክርስቲያኒቱ ውስጥ የተለያዩ አይነት ችግሮች ይስተዋሉ ስለነበረ ለነዚያ ችግሮች ምላሽ እንዲሆን ነው መልእክቱን የጻፈው። ከነዚያ ችግሮች አንዱና ዋናው በቤተ ክርስቲያኒቱ ውስጥ የተትረፈረፈ ጸጋ ለክርስቶስ አካል አንድነትና መተሳሰብ ሳይሆን ለግለሰቦች ጥቅምና ውድድር አገልግሎት ላይ ውሎ አስቸገራቸው። ቤተ ክርስቲያኒቱን በጠበጠ።
ቤተክርስቲያኒቱ በጸጋ ስጦታ የተባረከች ናት። የልሳን ስጦታ፣ የትንቢት ስጦታ፣ የእውቀት ስጦታ፣ የተለያዩ አይነት የጸጋ ስጦታዎች በሽ ናቸው። ነገር ግን ሰዎቹ የተሰጣቸውን፣ ሰዎቹ ስላቸው ጸጋውን የተቀበሉ ሰዎች የተሰጠበትን ምክንያት ባለማወቅ ወይንም ባለመረዳታቸው ምክንያት ጸጋውን ለራሳቸው የግል ክብርና ጥቅም ለመጠቀም ሲሞክሩ አካልን አመሱና ጳውሎስ አካልን ወደ አንድነት የሚያመጣበትን መልእክት መጻፍ ስላስፈለገ ሙሉውን የቆሮንቶስ መጽሐፍ ጻፈ። በዚህ መንፈስ ሆነን ከምዕራፍ 12 እስከ 14 ያለው በመካከላችሁ የተሰጠውንና የተትረፈረፈውን የጸጋ ስጦታ ለግል ጥቅም ክብርና ትርፍ ሳይሆን ለሌሎች ጥቅምና ለአካሉ የተያያዘ እድገት እንዴት መጠቀም እንዳለባችሁ አሳያችኋለሁ ብሎ ነው የጻፈው። ስለዚህ ቆሮንቶስን ስናስብ ወይንም ስናነብ የጸጋ ስጦታዎች የተዘረዘሩበትን ልሳናት፣ ትንቢቶች፣ እውቀትን መግለጥ፣ ልሳንን መተርጎም የመሳሰሉ ነገሮች የተዘረዘሩበትን ቦታ ስናነብ የምንጀምረው ከ12 እስከ 14 አንድ አድርገን ነው የምናነበው፣ በታትኖ አይደለም የጻፈው። ስለዚህ መግቢያው ምዕራፍ 12 ከቁጥር 1 እስከ 3 ያለው ነው። የጠቅላላ ምዕራፍ 12፣ ምዕራፍ 13፣ ምዕራፍ 14 የአንዱ የጭብጡ መግቢያ ምዕራፍ 12 ከቁጥር 1 እስከ 3 ያለው ነው። ይሄንን ክፍል አናስተውለውም፣ እንዘላለን፣ ሮጠን ወደ ሌላ ስለምንሄድ ማለት ነው። በዚያ ክፍል ላይ ጳውሎስ እንደዚህ ይላቸዋል፣ ወንድሞች ሆይ አሁን ስለ መንፈሳዊ ስጦታዎች ይህን ታውቁ ዘንድ እወዳለሁ። በእንግሊዘኛዎቹ ስለ መንፈሳዊ ስጦታዎች እውቀት የጎደላችሁ ወይንም የማታውቁ ሰዎች እንድትሆኑ አልፈልግም ይላል። ስለዚህ ምንጀምረው ይሄ ያነበብኩላችሁ ከአዲሱ መደበኛ ትርጉም ነው። የድሮውን የያዛችሁ ሰዎች እስቲ አንብቡ። ምንድን ነው የሚለው? ወንድሞች ሆይ ስለ መንፈሳዊ ስጦታዎች አይልም። ወንድሞች ሆይ ስለ መንፈሳዊ ነገሮች፣ ስለ መንፈሳዊ ነገሮች ይላል። ስለዚህ ለረጅም ዘመን ክፍሉን የምናነበው ወይንም ይሄን ቁጥር የምናነበው ስለ መንፈስ ቅዱስ የጸጋ ስጦታዎች እንድታውቁ ይፈልጋለሁ ይላል ጳውሎስ ብለን ነው ያነበብነው። በበኩር ጽሑፍ ወይንም ጳውሎስ መጀመሪያ በጻፈው የግሪክ manuscript ላይ የመጀመሪያ ወረቀት ላይ የለንም አሁን የጸጋ ስጦታዎች የሚል የለም። ያለው ወንድሞች ሆይ ስለ መንፈሳዊ ነገሮች የሚል ነው ያለው። ስለዚህ በእንግሊዘኛ ትርጉሞች ስታነቡ ስጦታዎች የሚለው gifts of spirit የሚለው በ italic ቁጭ ብሏል። Gifts የሚለው በ italic ተቀምጧል። ምክንያቱም በኋላ እየተተረጎመ ሲመጣ ጳውሎስ ስለ ጸጋ ስጦታዎች እንደሚያወሩ ስላሰቡ ብዙ ትርጉሞች የጸጋ ስጦታዎች ወደሚል ቀየሩት ወይንም አሻሻሉት ማለት ነው። ስለዚህ ጳውሎስ ስለ ስጦታዎች አይደለም ሊያስተምር የፈለገው፣ መነሻው already ስጦታው አለ። ጳውሎስ intention ኑ ወይንም መነሻ ሐሳቡ ይሄንን ሶስቱንም ምዕራፎች ሲጽፍ መነሻ ሐሳቡ ስለ ጸጋ ስጦታዎች ብዛት፣ ስለ ጸጋ ስጦታዎች አይነት፣ ስለ ጸጋ ስጦታዎች ምናምን ሊያወራ አይደለም። መነሻ ሐሳቡ ስለ ሰዎች ነው። በደንብ ስሙልኝ። የጳውሎስ ዓላማ ልሳን ምን እንደሆነ፣ የልሳን ስጦታ እንዴት ያለ ክብር እንዳለው፣ ልሳን የሚናገር ሰው ምን አይነት የላቀ ስፍራ እንደተቀመጠ፣ ትንቢት ከልሳን እንዴት እሱን አይደለም። ትንቢት ያለው ሰውዬ ማን መሆን እንዳለበት ነው እሱ ሊናገር የፈለገው። ልሳን የተቀበለ ሰውዬ ማን መሆን እንዳለበት፣ ትንቢት የተቀበለ ሰውዬ ማን መሆን እንዳለበት፣ በተቀበለው ጸጋ በአካሉ ውስጥ እንዴት መኖርና እንዴት ማገልገል እንዳለበት ማስተካከል ነው የፈለገው። ስለዚህ ክፍሉን ስናነብ ወንድሞች ሆይ ስለ መንፈሳዊያን ሰዎች ብለን ነው የምናነበው። እንዲህ ነው የሚፈቱት። እንግዲህ ምሁራን ሲፈቱ ወንድሞች ልሳን ተቀብለሃል? አዎ። መንፈሳዊ ነህ?
እሺ በቃ በልሳኔ እንዴት መንፈሳዊ ሰው እንደምትሆን አሳይሃለሁ። That's the Paul's intention። ትንቢት አለ? አዎ። በትንቢት እያገለገልክ ነው? አዎ። ስለዚህ ትንቢት ያለው ሰው ብቻ ሳይሆን ትንቢት ያለው መንፈሳዊ ሰው እንዴት እንደሆንክ አሳይሃለሁ። የእውቀት ቃል አለህ? አዎ። በእውቀት ቃል ታገለግላለህ? አይ፣ የእውቀት ቃል ያለው ሰው ብቻ ሳይሆን እውቀት ቃል ያለው መንፈሳዊ ሰው ማን እንደሆነ አሳይ። That is his intention። የጳውሎስ ዓላማ ይሄ ነው። ይሄንን ብሎ ቁጥር 4 ላይ የመንፈስ ቅዱስ የጸጋ ስጦታዎችን ይዘረዝራል። አሁንም ጳውሎስ የመንፈስ ቅዱስ የጸጋ ስጦታዎች ቁጥር እየሰጠ አይደለም። ምንነት ገልጦ ዓላማው የጸጋ ስጦታዎችን ከዘረዘረ በኋላ ስጦታዎች ልዩ ልዩ ናቸው፣ ሰጪው ግን አንድ። ዓላማው አያችሁ፣ ዓላማው የስጦታ ዝርዝር አይደለም። መጽሐፍ ቅዱስ ውስጥ የመንፈስ ቅዱስ የጸጋ ስጦታዎች ዝርዝር ተሟጦ አልቀረበልንም። ጳውሎስ የመንፈስ ቅዱስ የጸጋ ስጦታዎችን ዝርዝር ቆሮንቶስ 12ን በሉት፣ ሮሜ 12ን በሉት፣ ኤፌሶን ላይም በሉት የጸጋ ስጦታዎች የተገለጹበት ቦታ ላይ ሙሉ ዝርዝር አታገኙ። ምክንያቱም በየስፍራው ሲጽፍ intention ወይንም ዓላማው ሌላ ስለሆነ የጸጋ ስጦታ ቁጥር መስጠት ስላልሆነ፣ ስለዚህ የጳውሎስ ዓላማ አሁንም ዘጠኙንም የጸጋ ስጦታዎች በዚህ ክፍል ላይ ሲዘረዝር 9 የጸጋ ስጦታዎች አሉ ሊል አይደለም። የጸጋ ስጦታዎቹ ሰጪና ባለቤት የወደደውን አይነት የጸጋ ስጦታ ለፈለገው ሰው እንደወደደ ይሰጠዋል። ስጦታዎች ልዩ ልዩ ናቸው፣ ሰጪው ግን አንድ ነው። ያዙልኝ ይሄንን። ሰጪው አንድ ነው ያለበት ምክንያት ደግሞ እሱን ቀጥሎ ምን ያመጣል? የአካል ምሳሌ ያመጣል። በአካል ውስጥ ብዙ ብልቶች አሉ፣ አካል ግን ስንት ነው ይላል? አንድ ነው ይላል። እሺ፣ ሁለት ምሳሌ ያመጣ። ለምንድነው የሚያመጣው ይሄን ምሳሌ? ዝም ብሎ አይደለም። በክርስቶስ ቤተ ክርስቲያን ውስጥ የተለያዩ አይነት ጸጋ የተቀበሉ ሰዎች አሉ። አካሉ ግን ስንት ነው? በቃ that is የጳውሎስ የመጨረሻው ሊያስተላልፍ የፈለገው መልእክት የመንፈስ ቅዱስ የጸጋ ስጦታዎች ልዩ ልዩ ቢሆኑም ሰጪው ግን ስንት ነው? አንድ ነው። ሁለተኛ አካል ልዩ ልዩ ቢሆንም የአካል ብልቶች አካሉ ግን ስንት ነው? አንድ ነው። በቤተ ክርስቲያን ውስጥ ጸጋ የተቀበሉ ሰዎች የተለያዩ ሰዎች ቢሆኑም የተለያዩ ጸጋ ቢቀበሉም አካል ግን ስንት ነው? አንድ ነው። ክብር ለኢየሱስ ይሁን። በቃ ይሄ ነው ጠቅላላ። ስለዚህ በዚህ አካል ውስጥ እንዴት ነው እንደ መንፈሳዊ ሰው የምትኖረው ነው አሁን ጥያቄ። ምክንያቱም እየረበሸ ያለው ልሳን የተቀበለ ሰው ምን እያደረገ ነው? እያመሳት ነው የቆሮንቶስን ቤተክርስቲያን። ትንቢት የተቀበለ እያመሳት ነው። ስለዚህ እንዴት ነው ትንቢትህን እንደ መንፈሳዊ ሰው ለግል ንግድ፣ ለግል ጥቅም፣ ለግል ክብር ሳይሆን ለክርስቶስ አካል መታነጽና ለቅዱሳን ጥቅም እንዴት ነው የምትጠቀመው ነው የጳውሎስ ዓላማ። ምክንያቱም እየተወዳደሩ አስቸግረውታል። እና አንድ ሰውዬ ቹክ ስሚዝ የሚባል ሰውዬ ነበረ። ታዋቂ አገልጋይ ነው። አሁንም ያገለግላል። በህይወት ያለ ሰው ነው። ስናገር ነው የሰማሁት። ልጁ በተለያዩ ሱሶች የተጠመደ በየትኛውም መንገድ ከሱስ ነፃ መውጣት በጣም የተቸገረ ልጅ ያለው አባት ነበረ። እና psychiatrist ጋር ሄደ፣ ወደዛ ሄደ፣ ወደዚህ ሄደ። ልጁ ከሱስ ነፃ ሊወጣ አልቻለም። አሁን ልጁ ፓስተር ነው እና ወደ ቤተ ክርስቲያን መጣ። ወደ ቤተ ክርስቲያን መጥቶ ጌታን ሲቀበል ቀጥ ለጥ ያለ ስነ ምግባር ያለው ምንም አይነት ሱስ አጠገብ የማይደርስ ልጅ ሆነ። አባቱ ገረመው፣ በጣም ገረመውና ቢሮ መጣ። ስሚዝ ቢሮ መጥቶ ከዛ ቼክ አወጣና ስንት ነው የምትፈልገው አለው ማለት ነው።
That is የ psychiatrist ጋር ሄዶ ከፍሎ፣ የአማካሪዎች ጋር ሄዶ ከፍሎ፣ የተለያየ እንትን የሚያደርጉ ሰዎች ጋር ሄዶ ከፍሎ ልጁን ማዳን አልቻለም። ክርስቶስ ጋር ሲመጣ በፓስተሩ በኩል ልጁ ዳነ፣ ወይንም ስነ ምግባር ያለው ሆነ፣ የሚፈልገውን አገኘ። ስለዚህ ቼክ አወጣ። ስንት ልክፈል? እንደዚህ ያለ ስሚዝ፣ እግዚአብሔር የሰጠኝ አካል እንዳገለግል ነው፣ እንድነግድበት አይደለም አለ። ስለዚህ በዚህ አሁን ባነበብኩላችሁ ሰፊ ክፍል ውስጥ ረጅም ስብከት መስበክ የሚቻል ነው። አራት አምስት ስብከት ግን ለዛሬ በጣም አጠር አድርገን እንመለከታለን። አንደኛ የተለያዩ ጸጋዎች አሉ፣ መንፈስ ግን አንድ ነው፣ ወይንም ጸጋውን የሚሰጠው አንድ ነው የሚለውንና የተለያዩ የአካል ብልቶች አሉ፣ አካል ግን አንድ ነው፣ ወይንም የተለያዩ ጸጋ የተቀበሉ አማኞች አሉ በቤተ ክርስቲያን ውስጥ፣ አካሉ ግን አንድ ነው የሚለው ነው የምንመለከተው። ክብር ለኢየሱስ ይሁን። ስለዚህ ጳውሎስ ስጦታዎች ልዩ ልዩ ሲሆኑ መንፈስ ግን አንድ ነው። አገልግሎት ልዩ ልዩ ሲሆን ጌታ ግን አንድ ነው። አሰራር ልዩ ልዩ ሲሆን ሁሉን በሁሉ የሚሰራ እግዚአብሔር ግን አንድ ነው ይላል። ቁጥር 4 እስከ 5። ስጦታዎች ስንት ናቸው? የተለያዩ ናቸው። ሰጪው ግን ስንት ነው? አንድ ነው። መንፈስ ነው ያለው። ይሄ Trinitarian text ነው፣ የስላሴ ምንባብ ነው። አገልግሎት በቤተ ክርስቲያን ውስጥ የተለያየ አይነት አገልግሎት አለ። የሚገለገለው ነው ጌታ፣ ተገልጋዩ ጌታ ግን አንድ ነው። አሰራር ልዩ ልዩ ነው። አንዱ ችግራችን ምንድን መሰላችሁ? At a moment አሁንም አንድ ምሳሌ ልንገራችሁ። አሁንም ቹክ ስሚዝ ነው የምነግራችሁ። የቤተ ክርስቲያን ሽማግሌዎችን ይዞ ልጸልይ ይሄዳል ስሚዝ፣ ለታመመ ሰው ማለት ነው። ለታመመ ሰው ልጸልይ ሄዶ ከባድ ትኩሳት አለው ልጁ። ስለዚህ ስሚዝ አጋጣሚ ሆኖ ሌሎች ሰዎች ሌላ የሰውነት አካል ላይ እጃቸውን ሲጭኑ እሱ እጁን የጫነው የልጁ አናት ላይ ነው። ከዛ ሲጸልዩ የቤተ ክርስቲያን ሽማግሌዎች ምናምን ሲጸልዩ እያዩ ጠፋ ትኩሳቱ። ከዛ ራሱ ሲናገር ምንድን ነው የሚለው? I want to formalize it ማለት ሌላ ጊዜ የታመመ ሰው ላይ እጄን ስጭን እንዴት እንደሚጠፋ የእግዚአብሔርን አሰራር ሳጥን ውስጥ አስቀምጬ ከዛ በኋላ እንዴት ተመሳሳይ ልምምድ duplicate እንደማደርግ በቃ ተፈተንኩኝ አለ ማለት ነው። So የምናስበው ምንድን ነው? አንድ ጊዜ እግዚአብሔር በአንድ አገልጋይ በኩል የሆነ ነገር በሆነ መንገድ ሰርቶ ከሆነ ወይ አገልጋይ እሱን ራሱ ማባዛት ይፈልጋል፣ ወይንም ሌላ ሰው የእሱን ቀድቶ ማባዛት ይፈልጋል። That's not the way። የፈውስ ስጦታ አለ በቤተ ክርስቲያን ውስጥ። አሰራሩ ግን በተለያየ መንገድ ነው። You cannot formalize it። ይሄ ቀመር ሰርተህለት እግዚአብሔር ዛሬ በዚህ መንገድ ስለሰራ ሁሌም በዚህ የምትለው አይደለም። አሰራር የተለያየ ነው። ሰሪው ግን ስንት ነው? አንድ ነው። ደግሞ there is no ይሄ የፈውስ ቋት የሆነ ሰው የለም። አንተ የጋና አትሆንም መቼም፣ የጸጋ ጋና አትሆንም። ፈውስ አንተ ውስጥ ሆኖ የፈውስ የልምድ ሐኪም መሆን አትችልም። በመንፈስ ቅዱስ አሰራር ውስጥ እግዚአብሔር ፈዋሽ ነው፣ እኛ ጸላዮች ነን። ሃሌሉያ። ስለዚህ አሁን ኤኬሌ ፈዋሽ ነው አይባልም። በኤኬሌ በኩል እግዚአብሔር ይፈውሳል። ስለዚህ አሰራር የተለያየ ነው። በወንድማችን በኩል በሆነ መንገድ ከፈወሰ በሌላኛው እህት በኩል በሌላ መንገድ እንደወደደ ይፈውሳል። ስለ ጳውሎስ የሚለው ስጦታው የተለያየ ነው፣ ሰጪው መንፈስ ግን አንድ ነው። አገልግሎት ልዩ ልዩ ነው፣ ተገልጋዩ ጌታ ግን አንድ ነው። አሰራር ልዩ ልዩ ነው። የመንፈስ ቅዱስ አሰራር ነው የምላችሁ። እግዚአብሔር ግን እንደወደደ ደግሞ ይሰራል ይላል ማለት ነው። ቁጥር 7ን በደንብ እንድትይዙልኝ እፈልጋለሁ። ነገር ግን መንፈስ ቅዱስ ለእያንዳንዱ ሰው የሚሰጠው ስጦታውን ለምንድን ነው ይላል። አንድ ላይ በሉልኝ። ለጋራ ጥቅም ነው። የድሮ ትርጉም ምንድን ነው? መንፈስ ቅዱስ ለእያንዳንዱ ለጥቅም ይሰጠዋል ይላል። It's vague።
መንፈስ ቅዱስ የፈውስ ስጦታን፣ የልሳን ስጦታን፣ የትንቢት ስጦታን፣ እውቀትን የመግለጥ፣ የጥበብን ቃል፣ መናፍስትን የመለየት ስጦታ ሰጥቶ ከሆነ ያንን ስጦታ ለእያንዳንዱ ሰው የሰጠው ለምንድን ነው? ለጋራ ጥቅም። ሃሌሉያ! ለጋራ ጥቅም። ለአንቺ በተሰጠው እንትና እንዲገለገል፣ ለእንትና በተሰጠው እንትና እንዲገለገል፣ አንድ ላይ ደግሞ አካል እንዲያድግ። ለጋራ ጥቅም ተቀብያለሁ በሉ ውስጥ ተቀብለህ እንደሆነ፣ ጸጋ ተቀብለህ እንደሆነ፣ ስጦታ ተቀብለህ እንደሆነ ለአንተ ክብርና ጥቅም ሳይሆን ለጋራ ጥቅም፣ ለአካሉ የጋራ ጥቅም አካል እንድታነጽ። ወንድሜ፣ አንዱ ችግራችን ተባብረን የምንከብር ሰዎች አይደለንም። አንፈልግም። ልክ አንዱ ሰው በጸጋ ምናምን ሲገለጥ ጠላቱ ነው የምንሆነው እንጂ አጋዡ አይደለም። እዩ ሲቀባ እንዴት ነው የሆነው? አብረው ቁጭ ብለው ጫት መቃም በሉ ወይ የሆነ ተሰብስበው አንድ ቤት ውስጥ ምግብ እየበሉ እየጠጡ ወሬ እያወሩ ምናምን የነበሩ ጀነራሎች መካከል የእግዚአብሔር ሰው መጣና እዩ ነገር ከአንተ ጋር አለኝ አለ። ቀባው። ወዲያው ተቀብቶ ሲመጣ ቤት ውስጥ የተሰበሰቡ ሰዎች እንደዚህ አሉት፣ ይሄ መልእክተኛ ምንድን ነው ምለው አሉት። አይ እግዚአብሔር ጠርቶ ሾሞሃል ነው ያለኝ ስለው ምንድን ነው ያደረጉት? ወዲያው ነው የተባበሩት ከስጦታው ጋር። ወዲያው ነው በቃ። He's not ተራ ሰው አይደለም። ከነሱ ጋር ቁጭ ብሎ አሁን ምበላ መጠጣ ወደ የሚያወራ ሰው ሳይሆን በመካከላቸው እንደተቀባ ንጉሥ ስለሆነ ከጸጋው ጋር ተባበሩ። በቃ ቆሙ፣ ከሱ ጋር ቆሙ። እኛ የምናድመው ለመሾም አይደለም፣ ለማክበር አይደለም። አብሮ እግዚአብሔር ከጠራው እግዚአብሔር ከሰጠው ጸጋ ጋር ለመተባበር አይደለም የምንቆመው፣ ለመጣል ነው። That's very dangerous። የእግዚአብሔርን ጸጋ ከሚያጠፉ ነገሮች አንዱ ይሄ ነው፣ ሰዎችንም ከሚያጠፉ። ስለዚህ ጳውሎስ የሚለው የቱንም አይነት የጸጋ ስጦታ ተቀበል፣ እንዴትም እሳት የምታወርድ ሰው ሁን፣ ምንም ሁን፣ ጸጋውን የተቀበልከው ለምንድን ነው ይላል? ለጋራ ጥቅም ነው። ይኸውላችሁ ምንም ሰማይ ሰንጥቁ የነካ ሁሉ ይፈወስ። አካል ላይ ካልሰራ መክኗል ያንተ ጸጋ። ምንም ሁን፣ ምንም አይነት ስጦታ ይኖር፣ ልሳን እንዴትም አውራ፣ ትንቢት እውቀትን እንዴትም ግለጥ፣ ምንም አድርግ፣ እግዚአብሔር ጸጋን የሰጠው ለቤተ ክርስቲያን ነው። አካሉ ላይ እስካልሰራ ድረስ መክነሃል፣ መክኗል። That's it። እንዴትም ሁን፣ ይሄ የመንፈስ ቅዱስ አሰራር ነው። የተሰጠው ለጋራ፣ it's not for business። እና የአንተ status ደረጃ ምናምን ሲጀመር እኮ gift ነው እንዴ። ማን ነው በስጦታ የሚመካ? Gift እኮ የኑሮ ደረጃ ታይቶ፣ የቴዎሎጂ ምናምን ደረጃ ታይቶ፣ የማህበራዊ status ታይቶ ምናምን አይደለም የተሰጠው። ምንም የማይገባ ሰው ነህ እኮ፣ ምንም የማይገባ፣ ምንም የማይገባ። እኔ በተደጋጋሚ ያወራለሁ። ለቀበሌ ሹመት እንኳን የማንሆን ሰዎች ነን። ማንም ለቀበሌ ሹመት እግዚአብሔር የከበረውን ሰማያዊ ስጦታ ሲሰጥ it is a gift። ያንተ ማንነት ያልታየበት እግዚአብሔር ለአካሉ ይፈይዳል ይጠቅማል ብሎ የሰጠው ስለ አካል ውስጥ ካልሆነ የትም አይሆንም። እና አንዳንዴ እግዚአብሔር በጣም ትልቅ ለኢትዮጵያ ለዓለም የሚጠቅም ነብይ ቢያነሳ እዚህ church ውስጥ literally ነው የምነግራችሁ። ሰውየው ምን እንደሚያደርግ ታውቃላችሁ? Church ይከፍታል። ይሄ በቃ church ይከፍታል። ለምን ያንስበታል? ማለት submit ማድረግ አይፈልግም፣ መገዛት አይፈልግም። ኃላፊ መሆን ይፈልጋል። ባለራዕይ መሆን ይፈልጋል። ድርጅቱ ላይ መሪ መሆን ይፈልጋል። አገር እሱን የሚያገለግል ጌታን የሚያገለግሉ እሱን የሚያገለግሉ ሰዎችን ከስሩ አድርጎ ትልቅ ድርጅት ማድረግ ይፈልጋል። ምን ያደርጋል? ከአካሉ ተገንጥሎ አካል ሰራ ማለት ነው የሚመስል ነገር። እኔ PLC ነው የምላቸው እነዚህ ለግሉ ጥቅም የሚሆን company ነው እንጂ የሰራው የክርስቶስን አካል አልሰራም ነው የምለው አፍርሶ። ስለዚህ ለጋራ ጥቅም ነው። ጊዜ ስለሌለኝ ልፍጠን።
ቀጥሎ ጳውሎስ ይሄንን ለማጽናት፣ by the way ለጋራ ጥቅም ነው፣ ለአካል የጋራ ጥቅም ነው። አንተ ማህበራዊ ደረጃህን እንድሰራበት አይደለም። እኔ አከብራለሁ። በመንግስት ተቋም ውስጥ የ wherever ትልቅ ቢሮ ውስጥ፣ ትልቅ መስሪያ ቤት ውስጥ፣ ትልቅ ተቋም የምትመሩ ሰዎች ልትሆኑ ትችላላችሁ። ትልቅ theologian ልትሆኑ ትችላላችሁ። ትልቅ business run የምታደርጉ ሰዎች ልትሆኑ ትችላላችሁ። በማህበረሰባችሁ በጣም የተከበራችሁ ሰዎች ልትሆኑ ትችላላችሁ። እዚህ አካል ውስጥ ከገባችሁ በኋላ ግን በረባሶ አድርጋ በሳልባጅ የምትሄድ እህት አገልጋይ ከሆነች እኩል ነህ ከእሷ ጋር። That's how the body of God function። እንዲህ ነው የክርስቶስ አካል የሚሰራው። ጳውሎስ አካልን ምሳሌ ያመጣል ማለት ነው። ምን ይላል? አካል ብዙ ብልቶች ቢኖሩትም ስንት አካል ነው? አንድ አካል፣ አንድ አካል ነው። ነገር ግን ብዙ ብልቶች ብዙ ቢሆኑም አካል አንድ ነው። ክርስቶስም እንደዚህ ነው። ክርስቶስም እንደዚህ ነው። አይሁድ ወይም የግሪክ ሰዎች ብንሆን፣ ባሪያ ወይንም ነፃ ሰዎች ብንሆን፣ ሁላችን እኛ አንድ አካል እንድንሆን በአንድ መንፈስ ምን ሆነናል? ተጠምቀናል። አንዱን መንፈስ ደግሞ ምን ሆነናል? ጠጥተናል። በትክክል የእግዚአብሔር መንፈስ ወደ ክርስቶስ አካል አምጥቶ ከሆነ አንተ ከሌላኛው አካል በላይ የበላይ አትሆንም። ትሆናለህ እንዴ? ምንድን ነው ያለው? ግሪክ ሆነ የምትኖረውን፣ ባሪያ ሆነ የምትኖረውን፣ ጨዋም ሆነ ኑር፣ ወንድም ሴትም ሆነ ኑር፣ አይሁድም አይዛብም ሆነ ኑር፣ ወደ ክርስቶስ አካል መንፈስ ቅዱስ አምጥቶ ምን አደረገ? ከቶሃል፣ ተጠምቀሃል። እኔ የተጠመቁበት ጥምቀትና ፓስተር መራዊ የተጠመቀበት ጥምቀት አይለያይም። እኔን ወደ ክርስቶስ አካል ያመጣው መንፈስና ወንድማችን ኤፍሬምን ያመጣው መንፈስ አይለያይም። We have been bribed። ቁጥር 1 ላይ ሲያወራ ምንድን ነው የሚለው? ቁጥር 2 እና 3 ላይ ኢየሱስ ጌታ ነው የሚለውን በጥንት እንደምታደርጉት በአጋንንት ኃይል ካላላችሁ፣ አያችሁ፣ አላላችሁም። ኢየሱስ ጌታ ነው ማለት የቻልከው በትምህርት ብዛት፣ በእውቀት፣ በጥበብ እንደ pagans በሆነ ነገር ሳይሆን መንፈስ በአንተ ያደረው ኢየሱስ ጌታ ነው አስብሎሃል። ስለዚህ ወደ ክርስቶስ አካል ለመጨመር የተናዘዝከው confess ያደረከው ቃል እኔም እሱም እሷም ያለችውን ነው። ስለዚህ የተጠመቅከው በአንድ መንፈስ፣ በመንፈስ ቅዱስ ተጠምቀሃል ወደ ክርስቶስ ወደ አንዱ አካል። ይሄም ብቻ ብሎ አይልም እና አንድ መንፈስ ምን ሆነናል? ጠጥተናል። የተለያዩ ትርጉሞች ይቀመጡ። አንድ ነገር ልንገራችሁ፣ ሁላችንም አንድ መጠጥ ነው የጠጣነው። እሺ፣ አንድ መጠጥ የጠጣ ቡድን ስካሩ ስንት ነው የሚሆነው? Now the intensity of የስካሩ መጠን ሊለያይ ይችላል እንጂ ተመሳሳይ ስካር ነው የምትሰክረው። ምን የጠጣው ምን ስለሆነ? አንድ መንፈስ ስለጠጣን። ስለዚህ አንድ መንፈስ ስለጠጣን የመንገዳገዳችን የመስከራችን ልክ ይለያያል እንጂ ስካራችን ተመሳሳይ ነው። እንትና የእንትን መንፈስ ጠጥቶ አንተ መቼም ሌላ መንፈስ አልጠጣህም። ይሄን ነው የምለው። ኢየሱስ ጌታ ነው ያልከው በክርስቶስ መንፈስ ከሆነ ትንቢትና ልሳን whatever የምትናገረው በጌታ በመንፈስ ቅዱስ ነው ይላል። ስለዚህ ሌላ መንፈስ የለም። There is no። ለምንድነው ጳውሎስ ልሳን ላይ ትኩረት የሚያደርገው? By the way ዋና ችግሩ ልሳን ነው። የቆሮንቶስ ቤተክርስቲያን ለምንድነው በጣም ልዩ ትኩረት ልሳን ላይ ያደርጋል? ለምንድነው የሚያደርገው? ወሬ ነበረ በዛ ዘመን እና rumor ነው ያልኳችሁ፣ የተጠና አይደለም፣ ወሬ ነው። ወሬ ብዙ ጊዜ ልክ ሊሆን ይችላል። እና በዛ ዘመን ወደ ጳውሎስ ይህን ደብዳቤ ሳይጽፍ በፊት በቆሮንቶስ ቤተክርስቲያን ጉባኤ መካከል ልሳን ሲናገር publicly የሆነ ሰው ከዛ በኋላ ሌላኛው ሰው ደግሞ ተረጎመውና በአጋንንት ነው የሚያወራው፣ የአጋንንት መንፈስ ነው ብሎ አወራ ተባለ። ከዛ ያ rumor ያ ወሬ ወደ ጳውሎስ ሄደ ማለት ነው። ስለዚህ ጳውሎስ ምን ሊል ነው የፈለገው?
ኢየሱስ ጌታ ነው ማለትን በአጋንንት ካላልክ የመንፈስ ቅዱስ የጸጋ ስጦታ ልሳንንም ጨምሮ በአማኝ ሕይወት ውስጥ የሚገለጠውን እንዴት ከአጋንንት ነው ልትል ትችላለህ? That's his argument። አጋንንት ልሳን አያናግርም። By the way የአጋንንት ልሳን እንትን የለም እያልኩ አይደለሁኝም። ጌታን የተቀበለን ሰው፣ በክርስቶስ አካል ውስጥ ያለን ሰው ሌላ አይነት መንፈስ ሌላ ነገር ሊያደርገው አይችልም። እንደ ቆሮንቶስ እንደ መጀመሪያው ስም ማጥፋት ካልሆነ በስተቀረ ማለት ነው። ጳውሎስ ስለ ቤተ ክርስቲያን የተናገራቸውን ምንባባት ይሄንን ክፍል ጨምሮ ቆሮንቶስ I mean ኤፌሶን ምዕራፍ 4ን ጨምሮ ጴጥሮስ ውስጥ ያሉት I mean ጴጥሮስ ጳውሎስ የጻፋቸውን ስታጠኑ ቆላስይስን ጨምሮ ስለ ክርስቶስ አካል ሲያወራ ስለ ቅዱሳን አንድነት ነው የሚያወራው። ስለ ቤተ ክርስቲያን ሲያወራ ቤተ ክርስቲያንን የክርስቶስ አካል አድርጎ ቅዱሳንን ደግሞ የአካል ብልቶች አድርጎ ነው የሚያወራው። Literally የሚያወራው እንደዛ ነው። የአካሉ ሰሪና ፈጣሪ ደግሞ መንፈስ ቅዱስ ነው። ክብር ለኢየሱስ ይሁን። አውላችሁ የአካሉ አሁን የጳውሎስ argument እናንተም ኤፌሶን ላይ ኤፌሶን 2 ላይ ወደ መጨረሻ አካባቢ እናንተም ሕያዋን ቤተ መቅደስ ለመሆን በመንፈስ ቅዱስ እንደ brick የሲሚንቶ አንዱ አንዱ ላይ እየተጋጠመ ህንፃ እንደሚሰራ የክርስቶስ አካል ለመሆን በመንፈስ ምን ትሆናላችሁ? ትሰራላችሁ ይላል። ስለዚህ ሲሚንቶ ከሲሚንቶ ጋር እንዲያያዝ ምንድነው ተቦክቶ መሃል የሚደረገው? ማያያዣ አለ፣ ቤቱ ግድግዳ ሆኖ እንዲቆም። መንፈስ ቅዱስ እንደ ጅማትም እንደ ደም ስርም ሆኖ እኛን ያያይዝና የክርስቶስ አካል ያደርገናል። That's how የክርስቶስ ቤተክርስቲያን የተሰራችው በዚህ መልኩ ነው። ጳውሎስ ይሄንን ነው የሚለው ማለት ነው። ያለ መንፈስ ቅዱስ እውነተኛ ኮይኖኒያ ማድረግ አይቻልም። Impossible፣ አትችልም። ያለ መንፈስ ቅዱስ የክርስቶስ አካል መሆን አትችልም። ህብረት ማድረግ አትችልም። ፍቅር መስጠት አትችልም። ምህረትና ቸርነት ማድረግ አትችልም። ያው ችግራችን አካሉ ላይ ያለን ተናካሾች ስለሆነን ነው እንጂ that's the problem now። ችግሩ already መንፈስ ቅዱስ አካሉ ላይ አምጥቶሃል። አካሉ ላይ ግን እንደ መንፈሳዊ ሰው አይደለም function እያደረክ ያለኸው፣ ለራስህ ነው function የምታደርገው። አካሉ ውስጥ ጥያቄ አለብህ። ስለዚህ ከጥያቄ አንጻር፣ ከጸጋ አንጻር፣ ሊመጣ ካሰብከው ክብር ስም አንጻር ስለምትናከስ አካሉ ላይ በፍቅር መኖር ያልቻልነው፣ አካሉን እውነተኛ የክርስቶስ ህብረት ማድረግ ያልቻልነው፣ ጸጋው አለ፣ አካሉ ውስጥ መጥተሃል። ነገር ግን still በአካሉ ውስጥ እንደ መንፈሳዊ ሰው መኖር ነው የቸገረ። That's a problem። የቆሮንቶስ ቤተክርስቲያን የመጣ የተቀበልከው በሰይጣን ነው አላለም ጳውሎስ። ልሳኔ ከሰይጣን ነው አላለም። ትንቢትና እውቀት መግለጥ ከሌላ ዓለም የመጣ ነው አላለም። ወደ አካል መጥተሃል፣ ወደ ክርስቶስ መጥተሃል፣ ግን እንደ መንፈሳዊ ሰው እየኖርክ አይደለም። Now I have to orient you። እንዴት ጸጋህን በአካል ላይ መጠቀም እንዳለብህ ትእዛዝ እሰጥሃለሁ። መሀይም እንድትሆን አልፈልግም። አላዋቂ እንድትሆን አልፈልግም። ልፈርድ by the way እግዚአብሔር ሳያስጠነቅቅ አይፈርድም። ልፈርድብህ አልፈልግም። መመሪያ ይሰጥሃለሁ። አካል ላይ ጸጋህን ለአካሉ ግንባታ ለቅዱሳን ጥቅም እንዴት መጠቀም እንዳለብህ እነግርሃለሁ ነው እያለ ያለው። ስለዚህ ያለ መንፈስ ቅዱስ አካል ውስጥ መግባት አይቻልም። ኮይኖኒያ ማድረግ አይቻልም። ሁላችንም አንድ መንፈስ ምን ሆነናል? ጠጥተናል። የተቀበልነው የጠጣነው ወደ ህይወታችን የገባው መንፈስ ምን የሚያደርግ ነው? አንድ የሚያደርግ ነው። በቃ ጠጥተህ ከሆነ፣ ተቀብለህ ከሆነ፣ የተቀበልከው ወደ አካሉ የመጣኸው መንፈስ for the good and for the progress, for the growth of the body of Christ የክርስቶስን አካል አበልጻጊ ነህ እንጂ አፍራሽ አይደለህም። የክርስቶስን መንፈስ ጠጥቶ በክርስቶስ መንፈስ ተጠምቆ ወደዚህ አካል የተጨመረ ማንኛውም የክርስቶስ አካል አባል በጥባጭ አይሆንም። I can tell you አካሉን የሚገነባ እንጂ የሚያፈርስ አይሆንም። ከሰከርክም አካል የሚገነባ ስካር ነው የምትሰክረው።
ጎረቤት መበጠብጥ ስካር አይደለም። የጠጣነው አንድ መንፈስ ነው። ታዲያ የቱ መንፈስ ነው የሚረብሸን? የተጠመቅከው አንድ ጥምቀት ነው። There is no ልዩ ልዩ ጥምቀት። ወደ ክርስቶስ አካል በፍልስፍና አልገባህም፣ በቲዮሎጂ አልገባህም። ይሄ እድርና ዕቁብ አይደለም። ይሄ ፖለቲካ ስብሰባ አይደለም። ርዕዮተ ዓለም አይደለም መሰበሰበ፣ መስቀል ነው። ገብቶሃል? የቀብር ቦታ እንዳናጣ አይደለም የተሰበሰብነው። የችግር ቀን ሰዎች እንዲደርሱልን አይደለም የተሰበሰብነው። የፖለቲካ አመለካከት አይደለም መሰበሰበ። ርዕዮተ ዓለም አይደለም ያመጣ። ዘርና ብሔር አይደለም ያመጣ። የክርስቶስ ሞትና ትንሣኤ ነው። ወደ አካሉ ያለ መስፈርት ነው የገባኸው በጸጋው። ሁለት አይነት ብልቶች አሉ የአካል ውስጥ። ጳውሎስ ነው የሚያነሳው። እሱ የባዮሎጂ አስተማሪ አይደለም። እኔ ባዮሎጂ አስተምራለሁ። የባዮሎጂ አስተማሪ አይደለም። Anatomy አስተማሪ አይደለም። ምሳሌውን የሚጠቀመው with purpose፣ በዓላማ ነው። ሰውነት ላይ ያለው ምሳሌ የሚጠቀመው። ስለዚህ ቅድም ያነበብነው ላይ ሁለት አይነት ሰዎችን ይጠቅሳል። አንደኛ አይደለሁም የሚሉ ሰዎች አሉ። አይደለሁም የሚሉ ሰዎች አሉ። አካል ላይ የቆሮንቶስ ቤተክርስቲያን ውስጥ እኔ አይደለሁም የሚሉ ሰዎች አሉ። እሺ ምን ይላል? እግር እኔ እጅ ስላልሆንኩ የአካል ክፍል አይደለሁም ብል ይህን በማለቱ የአካል ክፍል መሆኑ ይቀራል ወይ? መልሱ ምንድን ነው? አይቀርም ነው። ጆሮ እኔ ዓይን አይደለሁም ስላልሁ የአካል ክፍል አይደለሁም ብል ይህም በማለቱ የአካል ክፍል መሆኑ ይቀራል ወይ? በክርስቶስ አካል ውስጥ አላስፈላጊ የሆነ የአካል ክፍል የለም። እስቲ አሜን በሉ በደንብ እንዲገባችሁ። አየህ፣ ዓይን ያለ አግባብ አይደለም የተቀመጠው። አፍንጫ ያለ አግባብ አይደለም የተቀመጠው። ጆሮ ያለ አገልግሎት አይደለም የተቀመጠው። እግር ያለ አገልግሎት አይደለም የተቀመጠው። ነገር ግን ዓይን እኔ እግር አይደለሁኝም፣ እግር ስላልሆንኩኝ የአካል ክፍል አይደለሁም ብትል what will happen? በቃ ቆርጠን እንጣለዋ። በምን ይሄዳል? ዓይን እንዴትም ዓይን ይኑር፣ እንዴትም አይነት ከሩቅ የሚያይ እንደ ንስር ይኑር፣ እንዴትም አይነት ውብ ምናምን ቆንጆ ምናምን ተብሎ የሚደነቅ ዓይን ይኑር፣ እግር ከሌለ ምንድን ነው የምትባለው? ያ ዓይኑ የሚያምር እግር የሌለው ሰውዬ ነው የምትባለው። ምን ነካቸው የአካል ክፍሎች? Because ውድድር ላይ ናቸው። እኔ ለአካሉ የተሻልኩ ነኝ እያሉ ነው። ያለ እኔ ወጡ አይጣፍጥም ነው። እኔ ካላማሰሉ አይደምቅም እያሉ ነው። እግዚአብሔር መሆን የሚቃጣቸው ሰዎች አሉ። ልዩ ነኝ፣ ልዩ ክብር ይገባኛል፣ ጸጋዬ ጥሪዬ የተለየ ነው፣ ልዩ ወንበር ይገባኛል። በመካከላችሁ በመገኘቴ አፍራለሁ። እንዲህ የሚሉ ሰዎች by the way በአነስተኛ ብልቶች የሚያፍሩ ናቸው። አየህ፣ ትዕቢት ነው፣ ትምክህት ነው፣ ያልሞተ ዓለም ነው ሰውነቱ ውስጥ ያለው። ክብር ከፈለክ ሂድ ወደ ፖለቲካ። ብሔር መፍጠር ቀላል ነው። ፈጥረህ አንድ ብሔር፣ የተጨቆነ ብሔር ራስን ሹም፣ ሂድ። በቃ የከምባታ ነፃ አውጪ የወላ በል፣ ሰው ታገኛለህ፣ ወንበር ታገኝ። ይሄ የክርስቶስ አካል ነው። You will live humbly here። ተሰብረህ ደቀህ ትሁት ሆነህ ነው የምትኖረው። እግዚአብሔር ያከበራቸውን አናከብራቸውም አላልኩኝም፣ ግን ይሄ ክብር መሻሚያ ቦታ አይደለም። ጸጋ ደግሞ ለአንተ ወንበር ሊሰጥ አይደለም የመጣው። ጥሪ ዓለም አቀፍ ነው፣ አይመጥንም፣ ይጠበኛል። እንደዚህ አይነት ሰዎች እኮ ተተርትረዋል፣ በራሳቸው ጠቧቸዋል። ዓለም ህይወታቸው፣ ሰውነታቸው ጠቧቸዋል። ይፈነዳሉ፣ ይፈነዳሉ። የትም ፊት አታረግም። እነግርሃለሁ፣ የትም ብትሄድ ፊት አታረግም። የትም አይመጥነኝም አይደለሁም የምትል ከሆነ አንተን የሚመስል church ዓለም ላይ የለም፣ የለም። ለአንተ ክብር ልክ፣ የአንተ ዝና ልክ፣ ለአንተ ጸጋ ልክ፣ ለአንተ ሹመት ልክ፣ ለአንተ ምናምን ልክ የተሰራ church የለም። Church ይኸውልህ የስብስብ ነው።
ከጎዳና የመጡ ልጆች፣ ከምክር ቤት የመጡ ሰዎች፣ ከንግድ ቦታ የመጡ ሰዎች፣ ከመርካቶ የመጡ ሰዎች፣ ዝቅጠት ቦታ ጥሩልኝ፣ ከምን የመጡ ሰዎች ስብስብ ነው። የለም ያንተ ቦታ እዚህ። ጸጋ ካልመጠነ ወደ መመጠን ሂድ፣ የትም ግን አታገኝም። እንዲህ ነው ያለው። በቃ አይን እግር አይደለሁም። በቃ ሄደ ሂድ፣ ተነቀል። እግር ሂዳ ተቆረጥ። ይሄ ነው እያለ ያለው ጳውሎስ እኮ። ለምን እንዲህ ያለ ዓላማው አልገባህም? ለራስ ልታበራው እኮ አይደለም አይኑ እኮ የተሰጠህ ይላል። አሁን ለሰውነት ነው፣ ያየ ለሰውነት ነው። አይን እንዴትም ቢያምር ለራሱ አይደለም። አይን ብታወር እግር ይደናቀፋል፣ ጭንቅላት ይፈነከታል ነው እያለ ያለው። ሙሉ ሰውነት ጤናማ የሚሆነው አይን ጤናማ ሲሆን ነው ያለው ኢየሱስ። ስለዚህ አይን የሆንከው ግንባር ላይ የተቀመጥከው ከሌላው ስለተሻልክ አይደለም። በራስህ ቦታ በትህትና አገልግሎትን እንድትወጣ ነው። በቃ የእግር ስራ ሰራለሁ አትበል። አይን ነህ አንተ። ምንድን ነው ካላመስክ ሁሉንም ነገር? አየህ፣ እውነቴን እኮ ነው። በቃ እግር ከሆንክ እግር ነህ። በቃ ትሄዳለህ ጭቃ ውስጥ። By the way እግርም ጭቃ አለው፣ አይንም አይናር አለው፣ ጆሮም ቆሻሻ አለው። አየህ፣ ጆሮ በመሆን ብትመካም ቆሻሻ አለው። እግር በመሆን ብትመካም ቆሻሻ ይነካል። አይንም አይናር አለው፣ የሚያስመካ አይደለም። በቃ be what God በቃ ምን እንዳደረገ ሁን። አካል ላይ ግንባር ቦታ ይዘህ ከሆነ እንደው ከዚህ መድረክ እንደው ማጠፉም ሆናችሁ ከሆነ በቃ ለስራ ነው። ግንባር ቦታው እኮ CV አይደለም የሚያዝከው፣ አገልግሎት ነው። እና ጳውሎስ ይሄንን ነው የሚለው ማለት ነው። በቃ አይን ሆይ እባክህ አይን ሁን፣ ግን ደግሞ ለአካል ነው እያለ ያለው። አካልም አባልም አይደለሁም የሚሉ ሰዎችን ጳውሎስ ምን ያደርጋል? Correct ያደርጋቸዋል ማለት ነው። በጣም ያስተካክላቸዋል። እነዚህ ሰዎች ሌሎችን የሚንቁ ናቸው። ሌሎችን የሚንቁ ናቸው። ዝቅ አድርገው የሚመለከቱ ናቸው። በቤተ ክርስቲያን ውስጥ በጣም suffer የሚያደርጉ ሰዎች ዝቅተኛ status ያላቸው ናቸው። ይህን ከልጅነት ጀምሮ church ውስጥ ሳይ ያደግኩት ነው። ማንም ሰላም አይላቸውም። ማንም ፍቅር አይሰጣቸውም። ማንም አያቅፋቸውም። ማንም እንደ አካል ክፍል treat አያደርጋቸውም። ጳውሎስ እንደዚህ ያለ ይኸውላችሁ፣ የምናፍርባቸውን የአካል ብልቶች በብዙ ክብር ምን እናደርጋለን አለ፣ እንሸፍናለን አለ። እንዲህ ልበል፣ በቤተ ክርስቲያን ውስጥ ትርፍ አንጀት የለም። የማይጠቅም ሰው የለም። በቃ ቢሄድም ብመጣም ችግር የለውም የሚባል ሰው የለም። መንፈስ ቅዱስ አምጥቶት ወደ ክርስቶስ አካል ከቶት ከዛ ፍቅርና አንድነትን በክርስቶስ አካል ክብካቤን አካሉ የሚያመነጨውን ሁሉ እኩል እንዲካፈል፣ እኩል ፍቅር፣ እኩል ህብረት፣ እኩል ክብር አየህ እንዲያገኝ የመጣው አካል idle ከሆነ፣ እንደተገለለ ከተሰማ፣ እንደተናቀ ከተሰማ፣ reject እንደተደረገ ከተሰማ we have to think፣ ሁለቴ ማሰብ አለብን። እንዲህ አለ ፖል፣ የምናፍርባቸው እንኳ የአካል ክፍሎች ቢኖሩ ጸጋ ስላልተቀበሉ፣ ልሳን ስለማያወሩ፣ በቆሮንቶስ context አውድ ትንቢት ስለማያናገሩ፣ mic ስለማይዙ insignificant እንደሆኑ፣ ቢኖሩም ባይኖሩም የማይጠቅሙ እንደሆኑ አድርገው የሚያስቡ ሰዎች እዚህ church ውስጥ መኖር የለባቸው። This what Paul is saying. Mic ባለመያዙ፣ እዚህ ባለመቆሙ፣ ሰላም ባለመባሉ፣ የኋላ ወንበር ቁጭ ብሎ ሹልክ ብሎ አርፍዶ መጥቶ ቀድሞ በመውጣቱ Backsliding always will begin in the back chair ይላሉ ሰዎች። ወደ ዓለም ማፈግፈግ ከቤተ ክርስቲያን መጥፋት የሚመጣው ከፊት ወደ ኋላ ወንበር በመሄድ ነው። ከዛ ይሄዳል፣ አርፍዶ መጥቶ ቀድሞ ይወጣል። ማንም ሰላም አይለውማ፣ ፍቅር የለማ፣ ማንም ታስፈልጋለህ አላለውማ፣ ማንም የአካሉ ክፍል ነህ አላለውማ፣ ማንም we need you አላለውማ።
So he began to think he's idle፣ አላስፈላጊ እንደሆነ ማሰብ ይጀምራል። ጥቅም የሌለው እንደሆነ አድርጎ ማሰብ ይጀምራል። አገልግሎት by the way mic መያዝ አይደለም። There is a lot of አገልግሎት እና እግዚአብሔር የትርፍ አንጀት አድርጎ አላስቀመጣችሁም። አካል ብልት ነው ያደረገክ። I will be proud of that። አካሉን የሚያቆሽሹ፣ የሚያደናቅፉ፣ የሚያበላሹ፣ የሚያስወቅሱ፣ የሚያረክሱ የአካል ብልቶች ቢኖሩም እንኳን የአካል ክፍል በመሆኔ ደስ ይለኛል። Sometimes Philip Yancey የሚባል በጣም የምወደው ደራሲ ነው። እንደዚህ ያለ፣ church ውስጥ መኖር ከባዱ ነገር ነው። በምድር ላይ ለመኖር በጣም ከባድ ቦታ የት ነው አለ? Church ነው አለ። በቃ very difficult place፣ judgment የሞላበት፣ ፍርድ የሞላበት፣ ምህረት የሌለበት፣ ጸጋ የሌለ። What's so amazing about Grace የሚል መጽሐፍ ጽፏል። ከዛ በኋላ Why Bother Church እና እንደዚህ ያለ finally በጣም የምወደው ሰው ነው። የጥቁርና የነጭ ዘረኝነትን በአይኑ እያየ ያደገ ሰው ነው። ስለዚህ ነጮች ጥቁሮችን ሲያገሉ ክርስትና እንዲህ ነው ወይ ብሎ መካድ የቀረው ሰው ነው። መጨረሻ ላይ እንደዚህ አለ፣ ትንሽዬ ጸጋ ብቻ ስላየሁኝ፣ ብዙ ጸጋ ስላላየሁኝ ቤተ ክርስቲያንን ትቼ ዘዋሪ ሆንኩኝ አለ። በዓለም በፍልስፍና በስነ ጽሁፍ ጸጋ ፍለጋ ባከንኩ አለ። ለምን? ቤተ ክርስቲያን ውስጥ ጸጋ ብዙ ስላላየሁ፣ መፍረድ ማግለል ስለበዛ ፍርድ ሸሽቼ ሄድኩኝ። ጸጋ ፍለጋ፣ ጸጋ እዚህ ትንሽ ስለሆነ። Guess what? በዓለም ላይ ምንም አይነት ጸጋ ስላጣሁኝ ትንሹን ጸጋ ግን ለመካፈል ወደ ቤተ ክርስቲያን መጣሁ አለ። ከባድ ነው አውቃለሁ። ቤተ ክርስቲያን ውስጥ መኖር ከባድ ነው አውቃለሁ። Torturous ግን የለንም ሌላ አማራጭ። እኔ ሁሌ እንደዚህ እላለሁ፣ እግዚአብሔር ሌላ አማራጭ የለውም ለአማኝ። በቃ ከቤተ ክርስቲያን ውጭ ሌላ አማራጭ የለውም። እየዞርክ ፌስቡክ ላይ ምን ላይ ምን ላይ እየጻፍክ ምን እያደረግክ ከዛ ምናምን ሌላ ህብረት እያደረግክ የምትኖርበት opportunity አማራጭ የለም። በቃ ብታመምም አካሉ ነው ያለው ብቸኛ አማራጭ። That's why I come to this church። ማለት አካል ውስጥ የገባሁት ለምንድን ነው? ሌላ ቴዎሎጂ ትምህርት ቤት ውስጥ በማንበብ በመጻፍ በመዞር የለም ሌላ አይነት ክርስትና። ክርስትና እዚህ ነው። ቢወድቅም እዚሁ ነው፣ ቢቆምም እዚሁ ነው። ስለዚህ አይደለሁም የሚሉ፣ በደካማ የአካል ክፍሎች የሚያፍሩ፣ በደካማ የአካል ብልቶች የሚያፍሩ፣ ዛሬም እንዲህ ካለን ጌታ እንደዚህ ይላል፣ ደካማው የሚከብረው በአንተ ነው። ደካማው የአካል ክፍል ክብር የሚያገኘው በማን ነው? በአንተ ነው። አንተ የከበርክ ከሆንክ፣ አንተ ክብር ካገኘ፣ አንተ ተደማጭነት ተሰምነት ካገኘ፣ የአንተ ጸጋ outshine አድርጎ ከሆነ፣ ሌላው እየከሰመ ሄዶ እንደተናቀ reject እንደተደረገ የሚያስብ ከሆነ፣ አካል ውስጥ ስላለ አንድ ላይ ነው የምትከብሩት። ቅድም እኮ ብያለሁ እኮ አንድ ላይ ነው የምትከብሩት። ላንብብ እስቲ የጻፍኩትን። የቱንም ያህል እሳት የላሰ አገልጋይ ሁን፣ ከእንትን ማነበው፣ የቱንም ያህል ተቀጣጠል፣ የቱንም ያህል ጸጋ ይኑርህ፣ ምንም ያክል ድከም፣ የቱንም ያህል ግንባር ስፍራ ላይ ሁን፣ ቅድም እንዳልኩኝ የቱንም ያህል በተደጋጋሚ ከመድረክ አትጥፋ፣ የቱንም ያህል በየእሁዱ ፊት ለፊት ሁን፣ ያለ ሌላው የአካል ክፍል አንተ አካለ ስንኩል ነህ። አካለ ስንኩል ነህ። ቤተ ክርስቲያንም ምንድን ናት? አካለ ስንኩል ናት። አንዲት ሴት ምንም ዞማና ዘርፋፋ ጸጉር ኖሯት የሚያፈዝና የሚያደነዝዝ ውበት ፈሶባት ቁመተ ሸጋና አመለ ቅርጽ ምናምን ብኖራት አይነ ስውር ብትሆን ምንድን ነው የምትባለው? ቅድም እንዳልኩ ያቺ ቆንጆዋ አይነ ስውር ነው የምትባለው። ይሰጥሃል ደግሞ። ያለ ሌላ ብልት ሙሉ አይደለንም። ያለ ሌላ ብልት አካል ሙሉ አይደለም። ቤተ ክርስቲያንም ሙሉ አይደለችም፣ እኛም ሙሉ አይደለንም። ስለዚህ እኔን ሙሉ የሚያደርገኝ ሌላኛው ነው። ቤተ ክርስቲያንን ሙሉ የሚያደርጋት ሌላ ናት። ክብር ለኢየሱስ ይሁን። ሁለተኛ የመጨረሻ point ነው፣ አይዟችሁ። ሁለተኛ አይነት ሰዎች አታስፈልገኝም የሚሉ ናቸው። ጳውሎስ ነው ያለው፣ እኔ አይደለሁኝም። እኔ ቃሉን ነው እየሰበኩ ያለሁት። ሁለተኛ አይነት ሰዎች ምን የሚሉ ናቸው? የመጀመሪያው አይደለሁም የሚሉ ናቸው። እነዚህ ደግሞ አታስፈልገኝም የሚሉ ናቸው።
እነዚህ ሰዎች በቂ ነኝ የሚሉ ናቸው። በቂ እንዴ! ጌታው እኮ ልዩ ልዩ ጸጋ የሰጠው ሁሉም ጸጋ ስለሚያስፈልግ ነው። አንተ እኮ የጸጋ ጋና አይደለህም። እንዴት ነው አንተ ብቻህን የምትበቃው? አለ እንደዚህ የጸጋ ጋና አለ እንደ እግዚአብሔር ለአንድ ሁሉንም ሰጥቶ ሌላውን የእሱ ተገልጋይ አድርጓል እንዴ? ጳውሎስ የሚለው እኮ ይሄንን እኮ ነው። መንፈስ ቅዱስ ልዩ ልዩ ጸጋ የሰጠበት ምክንያት እሱ አንድ እንደሆነ ሁሉ በጸጋው የሚገለገለው አካል አንድ ስለሆነ ነው እኮ እያለ ያለው እኮ። አንተ ቆይ ዓይንም እግርም እጅም ጆሮም እንዴት ይሆናል? አትሆንም። በቃ እግር ከሆንክ እግር ነህ። ምንድን ነው? ቁጥር 21 እና 26 ላይ ዓይን ከአዲሱ መደበኛ ትርጉም ነው። ዓይን እጅን አታስፈልገኝም ልለው አይችልም። ዓይን እጅን አይልም፣ አታስፈልገኝም ልለው አይችልም። ራስ እግርን አታስፈልገኝም ልለው አይችልም። አየህ፣ ራስ እግርን አታስፈልገኝም ብለው ይሄ ጭንቅላት እግርና ራስ እኮ ተናበው ነው መሄድ ያለባቸው አይደለም እንዴ? ጭንቅላት ማሰብ ሲያቆም እኮ ትደነቃቀፋለህ። እንዴት ትሄዳለህ? They have to be coordinated። እግርና እርምጃ ራሱ እኮ ከእግር ጋር መናበብ አለበት እኮ። አንዳንዴ በሀሳብ ጭልጥ ብላችሁ ሌላ ነገር ውስጥ ሆናችሁ አይምሯችሁ ሳይሰማ ከ pole ጋር ትጋጩ የለ እንደ ሳሰክሩ ከ pole ጋር ብቻዬን እያወራ ኑሮ አሳብዶ ምናምን እያሰብክ ምናምን ስትሄድ ትላለህ። በቃ ምክንያቱም እያሰበ አይደለማ። እግር ብቻውን የት ያደርሳል? አያደርስም። ስለዚህ እግርና አይን ምን መሆን አለባቸው? መናበብ አለባቸው። ጆሮና አይን ምን መሆን መናበብ አለባቸው። መንገድ ስትሻገር ጆሮ ካልሰማ ዝም ብለህ እግር ይሄዳል ብለህ ብትሄድ ትገጫለህ። እንዴት ነው አይን እግርን አታስፈልገኝም የሚለው? ምን ቢሆን ነው? ምን ሆነ አይን? ምን ነካው አይንን? ወንድም አይን ምንድን ነው ችግር? እህት አይን ምንድን ነው? አንድ ሰው ሁሉንም አይሸከምም። አንተ ምንም ብትሆን እንዴትም ብትደክም ምንም ብትሆን ማለት ነው እግዚአብሔር ሌሎች ጋር አድርጎ ነው የሚሰራው። ስለዚህ አያስፈልገኝም የሚባል አካል እንደው ቅድም እንዳልኩኝ ማለት ነው። እሺ አንድ እንትን ልበላችሁ፣ ትርፍ አንጀት ምንም አገልግሎት አይሰጥም አይደለ? አዎ እኮ አገልግሎት አይሰጥም። እስካሁን በሳይንስ ትርፍ አንጀት የሚሰጠው አገልግሎት አልታወቀም። ትርፍ አንጀት ብታመም what will happen? ጤንነት ነው የሚቃወሰው። አላስፈላጊ እንኳ አድርገህ የምታስበው ብዙም functional አይደለም የምትለው ጥቅም አይሰጥም፣ ቢሄድም ቢመጣ ምንም አይደለም በቂ ያለን ብላችሁ እንኳ የምታስቡት ሰው አካሉ ላይ ሆኖ በሽተኛ ቢሆን እንኳ ትታመሳለች ቸርቿ። አካል ነው የታመመው። ምን የአካል ብልት እኮ ነው። That's it እኮ ይሄ ነው፣ እንዲህ ነው የሚሰራው የክርስቶስ አካል። ስለዚህ አያስፈልግም። እግዚአብሔር አባካኝ ነጋዴ ነው እንዴ እምልህ የማያስፈልጉ ሰዎችን ወደ አካሉ ሲያመጣ፣ የማያስፈልግ ጸጋ ሲያመጣ ምን ነካው? በቤተ ክርስቲያን ውስጥ መጣም ቀረ ሄደም ኖረ አይፈይድም የሚባል ሰው የለም። አካል ላይ የለም፣ የለም። We have to think it በደንብ ማሰብ አለብን። ወደ አካሉ በመንፈስ ቅዱስ ኃይል መጥቶ የገባ የአካል ብልት በሙሉ አስፈላጊ ነው እና ብቸኛ የዓለም church እቺ ናት እያልኩ አይደለሁኝም። በእርግጥ ግን አካል ውስጥ ከገባ በመንፈስ ቅዱስ የክርስቶስ አካል ክፍል ከሆነ የማይጠቅም በቂ ያለን የሚባል የለም። ስለዚህ አታስፈልገኝም የሚሉ ሰዎች ጸጋዬ በቂ ነው፣ የሌላኛው ጸጋ አነስተኛ ነው፣ አስፈላጊነቱ አነስተኛ ነው፣ ጥቂት ነው፣ የእሱ ጸጋ ባይኖርም church ይቀጥላል አይባልም። እግዚአብሔር በትክክለኛ ስሌት አስፈላጊ ነው ብሎ አምጥቷል። ሁሉም መስራት አለበት። በመጨረሻም አንድ ነገር ብቻ ብዬ ነው የምጨርሰው። እግዚአብሔር ግን ቁጥር 12:24 ላይ እግዚአብሔር ግን የአካል ብልቶችን አንድ ላይ አገጣጥሞ ክብር ለሚጎላቸው የበለጠ ክብር ሰጥቷቸዋል። ይህንም ያደረገው በአካል ብልቶች መካከል መለያየት እንዳይኖር ነው። በእኛ ቋንቋ በአካል ብልቶች መካከል ኮይኖኒያ እንዲሆን ነው። አሜን ያስብላል። እግዚአብሔር ብዙ ብልቶችን አምጥቶ ያገጣጠመው በአካል ብልቶች መካከል አንድነት፣ ፍቅር፣ ህብረት፣ ኮይኖኒያ እንዲሆን ነው። እርስ በርሳቸው እኩል wow! እርስ በርሳቸው ምን እንዲሆኑ? እኩል እንዲተሳሰቡ፣ እኩል እንዲተሳሰቡ ነው። አንድ ብልት ብሰቃይ ብልቶች ሁሉ ምን ይሆናሉ? አብረው ይሰቃያሉ። አንድ ብልት ቢከብር አለ፣ አንድ ብልት ቢከብር ሁሉም ይከብራል። አንዱ ቢዋረድ፣ አሁን አንዱ ቢዋረድ publicly እዚህ church ውስጥ የሚታወቅ ሰው በአደባባይ ቅሌት ውስጥ ቢገባ አናፍርም እንዴ? እናፍራለን ሁላችንም። ከዛ አንዱ ሰው ደግሞ ተመርጦ ተሹሞ በሚዲያ ቢነገር ገብቷችኋል? መንግስት እንዲህ አድርጎ አሽሞንሙኖ profile ኡን እንትን አድርጎ ethics ኡን በጣም ነግሮ ምናምን ቢሾም ሁላችንም ምንድን ነው የሚባለው? እንከብራለን። አያችሁ፣ ተያይዘን ነው የምንወድቀው የምንነሳው። ጳውሎስ ይህንን ነው የሚለው ማለት ነው። ስለዚህ ብልቶች በሙሉ ከሌሎች ጋር ምን ይሆናል? ደስ ይላቸዋል፣ ይከብራሉ ይላል። ክብር ለኢየሱስ ይሁን። ስለዚህ ወገኖቼ የጸጋ ስጦታ አየህ፣ የጳውሎስ ዋና ዓላማ ስለ ጸጋ ስጦታ ማስተማር አይደለም፣ ስለ ልሳን ማስተማር አይደለም፣ ቅርጽ ማስያዝ ነው። ግን መንፈሳዊያን ሰዎች ሁኑ ነው እያላቸው ያለው። እግረ መንገድ ነው። የጸጋ ስጦታ ዝርዝር ብናገር፣ ልሳን እንዴት እንደሆነ፣ ትንቢት እንዴት እንደሆነ ብናገር እግረ መንገድ ነው። አሁን ምዕራፍ 12ን ሲዘጋ ልክ ኤፌሶን 4 ላይ እንደጻፈው በቤተ ክርስቲያን ክርስቶስ አንዳንዶችን ሐዋርያት፣ አንዳንዶችን ነቢያት፣ አንዳንዶችን አለና ሁሉ ነቢያት ናቸውን? አይደለም። ሁሉ ሐዋርያ አይደሉም። ሁሉ ትንቢት አይደሉም። ሁሉም ልሳን አይደሉም አለና ከዛ ምን አለ? ከሁሉ የሚበልጠውን መንገድ ደግሞ አሳያችኋለሁ። ከሁሉ የሚበልጠውን መንገድ፣ ከልሳን የሚበልጠውን፣ ከትንቢት የሚበልጠውን መንፈሳዊ መንገድ፣ አዲሱ ትርጉም ሌላ የሚበልጠውን የጸጋ ስጦታ ይላል። እሱን አልከተልም እኔ። ሌላ የሚበልጠውን መንፈሳዊ መንገድ፣ ሌላ የሚበልጠውን መንፈሳዊ ህይወት፣ ሌላ የሚበልጠውን መንፈሳዊ ስርዓት አሳያችኋለሁ ብሎ ነው 13 ላይ የሄደው። ዝም ብሎ አይደለም ስለ ፍቅር የሚያወራው ማለት ነው። ስለዚህ በአካሉ ላይ ስንኖር እኛ እንድንከብር፣ የቱንም ጸጋ ብንቀበል እንድንከብር፣ እንድንሾም፣ ስማችን ከፍ ከፍ እንድል ሳይሆን ለሌላው ለጋራ ጥቅምና ለአካሉ ነው። ክብር ለኢየሱስ ይሁን።